የሶማሌ ክልል ካቢኔ በትላንትናው ዕለት ባካሄደው ጉባኤ በድርቅ ምክንያት ከገጠር ወደ ከተማ ለተሰደዱ አርብቶ አደሮች መርጃ የሚውል 70 ሚሊዮን ብር ድጋፍ መመደቡን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ አስታውቀዋል።
ከዚህ በፊት መላው ሶማሌ ክልል 93 ወረዳዎች ይገኛሉ። ከ93 ወረዳዎች ውስጥ 84ቱ ተረጂ ነበሩ፣ በእርዳታ ስር እርዳታ የሚያገኙ ነበሩ። ከነዚህ መሀል ማህበረሰቡ ለኑሯቸው የተጠጉት ዞን ዋና ከተሞችና ከተማ መስተዳደሮች አካባቢ ትልቅ የህዝብ ፍሰት ነው ያለው። እንስሳት ያለቀባቸው፣ ምንም መተዳደሪያ የሌላቸው ወደ ከተማ መስተዳደሮች እና ብዛት ህዝብ የሚገኝበት ዞን ዋና መቀመጫ አካባቢዎች ነው እየተጠለሉትና የተጠጉት። ስለዚህ ህዝቡ የተሰበሰበባቸው አካባቢዎች ከተማ መስተዳደሮች እና ዞን መቀመጫ ዋና ከተሞች ብዛት ህዝብ የሚገኝባቸው አካባቢዎች ስለሆኑ ተጨማሪ 70 ሚሊዮን በጀት ጸድቆ እርዳታ ይህን ተገዝቶላቸው ምግብና ምግብ ነክ ነገሮች እንዲቀርብላቸው ነው ትላንትና ውሳኔ የተላለፈው። ከምን አንጻር ነው? ከተማ አካባቢ ተጠቅቶ የተጠለሉ ማህበረሰብ አብዛኛው ጊዜ ቀበሌ ታች አካባቢ ሰው እንዳያልቅ response ወይ ምላሽ ሲሰጥ ነው የቆየው። ስለዚህ ከተማ አካባቢ የሚገኙም ሽፋን እንዲሰጥ 70 ሚሊዮን በጀት ነው በድጎማ መልክ ለማህበረሰቡ ምግብ እንዲቀርብላቸው አቅጣጫ የተቀመጠው።
የሚቀርበው ድጋፍ በከተሞች የሚኖሩ የኢኮኖሚ አቅማቸው ዝቅተኛ የሆኑ ነዋሪዎችንም እንደሚያካትት አቶ አብዱልቃድር ጨምረው ተናግረዋል። በትላንትናው ዕለት ከአሜሪካ ድምጽ ጋር ቆይታ የነበራቸው የብሔራዊ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምክትል ዳይሬክተር ወይዘሮ ጫሊ ደበሌ የዘንድሮ የበልግ ዝናብ ዘግይቶ እንደሚጀምርና መጠኑም ከወትሮ ሊቀንስ እንደሚችል ተናግረው ነበር። ባለፈው ሳምንት በከፊል በጣለው ዝናብ ቅዝቃዜው መቋቋም ያልቻሉ በርካታ እንስሳት በተለይም ፍየሎች የሞቱበት የሶማሌ ክልል ዝናቡ ቀስ ብሎ መጀመሩን በበጎ ጎኑ እንደሚያዩት ነው ቢሮ ኃላፊው የሚናገሩት።
አሁን ያለው ተስፋ ጥሩ ነው። ለምን ዝናቡ አሁን ሽማግሌዎች ከልምድ አንጻር ምንድነው የሚገምቱት? ዝናብ ያለማቆም ከጀመረ የደከማቸው እንስሳቶች ይሞታሉ፣ አቅም ስለሌላቸው እንስሳትን ይጨርስብናል። ስለዚህ ከሳምንት በፊት ትንሽ ትንሽ እየጣለ ወደ ዋና ዝናብ ከገባን ለእንስሳቱ ለግጦሽም ለምርትም ጥሩ ነው ብሎ ስለሚገምቱ ያለው አሁን ሶማሌ ክልል ያለው ተስፋና ድባብ ጥሩ ነው። በቃ አመቱ እንደሚስተካከልና ጥሩ እንደሚሆን ነው የሚገመተው።
የድርቁ ክስተት እስከሚያበቃ ድረስ ለተጎጂዎች የሚቀርበው ድጋፍ እንደሚቀጥል የሚናገሩት የኮሚኒኬሽን ጉዳዮች ቢሮ ኃላፊው አቶ አብዱልቃድር ረሺድ ቀጣይ ትኩረታቸውም ተጎጂዎችን መልሶ ማቋቋም ነው ይላሉ። ከጉዳቱ መጠን ስፋት አንጻር የመልሶ ማቋቋም ስራው ግን ቀላል እንደማይሆን ነው የሚናገሩት። በክልሉ በተከሰተው ድርቅ የተነሳ የእርዳታ ጠባቂ የሆኑ የክልሉ ነዋሪዎች ቁጥር ከ3 ሚሊዮን 600 ሺህ መብለጡንና ከ1.1 ሚሊዮን በላይ እንስሳት መሞታቸውንም ኃላፊው ተናግረዋል።
3.675 ሚሊዮን ህዝብ በድርቁ ተጎድቷል። 3,675,000 ህዝብ ለእርዳታ ጠባቂ ሆኖ ለእርዳታ ተሰልፎ የሚኖር ህዝብ ነው። 10ሩ ዞኖች በድርቅ ተጠቅተዋል። ብዙ ማህበረሰብ ከቀያቸው ተፈናቅለዋል፣ ወደ የአካባቢው ተዘዋውረዋል። አሁን ተፈናቃዮቹ የሚገኙት 288 site ነው የሚገኙት። ተፈናቃዮቹ በተለያየ 38 ወረዳ ነው የሚገኙት። የተፈናቀሉት 57,647 አባወራዎች እንደሆኑ ነው መረጃዎች የሚያመለክቱት። እንስሳት ላይ ብዙ ጉዳት ነው የደረሰው። እንስሳት ላይ ብዙ እንስሳት ረግፈዋል። በሶማሌ ክልል በቁጥር 1,123,111 የተለያዩ እንስሳቶች እንደሆኑ ነው መረጃዎች የሚያመለክቱት።
ኢትዮጵያ ውስጥ በሶማሌ ክልል 10 ዞኖች፣ በደቡብ ኦሮሚያና አጎራባች የደቡብ ክልል አካባቢዎች የተከሰተው ድርቅ በሚሊዮን ለሚቆጠሩ እንስሳት ሞት መንስኤ ሲሆን ይህም በሚሊዮን የሚቆጠሩ አርብቶ አደሮች ጥሪታቸውን አጥተው ድጋፍ ጠባቂ እንዲሆኑ አድርጓቸዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።